Cristiano Ronaldo. He's in good shape. That's typical. Absolutely brilliant.
የማይበገረው ማሽን የዝግመተ ለውጥ ታሪክ። አብዛኛዎቹ ተጫዋቾች የችሎታቸው ጣራ ላይ የሚደርሱበት የተወሰነ ወርቃማ ጊዜ አላቸው። ከዚያም የሰውነት መዛልና መውረድ ይጀምራል። ክርስቲያኖ ሮናልዶ ግን የተፈጥሮ ሕግን አይከተልም። ዛሬ የምናየው ተራ የእግር ኳስ ታሪክ አይደለም። በማዴራ ደሴት የተወለደው ያ ቀጭን ልጅ እንዴት ራሱን ደረጃ በደረጃ በመገንባት በታሪክ ውስጥ ከፍተኛውን ጎል አስቆጣሪ ሊሆን እንደቻለ አብረን እንይ። ክርስቲያኖ ሮናልዶ እንደ አውሮፓውያን አቆጣጠር የካቲት 5 1985 ዓ.ም በማዴራ ደሴት ተወለደ። እናቱ ማሪያ ዶሎሬስ ምግብ አብሳይ፣ አባቱ ሆሴ ዳኒስ ደግሞ አትክልተኛ ነበሩ። ምንም እንኳን ቤተሰቡ ድሃ ቢሆንም ሮናልዶ ከወላጆቹ ትልቅ የትግል መንፈስን ተምሯል። ይህ መንፈስ ነው ገና በ12 ዓመቱ ቤተሰቡን ትቶ ወደ ስፖርቲንግ ሊዝበን እንዲያመራ ያደረገው። ጉዞ የጀመረው በፖርቹጋሉ ስፖርቲንግ ሊዝበን ነው። በስፖርቲንግ ሮናልዶ በፍጥነት አደገ፣ ማንም ከጠበቀው በላይ። በክለቡ ታሪክ ውስጥ በተመሳሳይ የውድድር ዘመን ከ16 ዓመት በታች፣ ከ17 ዓመት በታች፣ ከ18 ዓመት በታች፣ ከቢ ቡድንና ከመጀመሪያ ቡድን ጋር የተጫወተ የመጀመሪያው ተጫዋች ሆነ። በ17 ዓመቱ የፖርቹጋል ሱፐር ካፕን በማንሳት ዓለምን አስገረመ። ነገር ግን እውነተኛ ስሙን ያገኘው በማንቸስተር ዩናይትድ ነው። በ2003 ስፖርቲንግ ከማንቸስተር ዩናይትድ ጋር ባደረገው ጨዋታ የ18 ዓመቱ ሮናልዶ ተከላካዮችን አሰቃይቷል። በጨዋታው መጨረሻ ላይም የዩናይትድ ተጫዋቾች ሰር አሌክስ ፈርጉሰን እንዲያስፈርሙት ለመኑት። ከቀናት በኋላም ማን ዩናይትድን ተቀላቀለ። ማንቸስተር ዩናይትድ። ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ቆይታው በአጠቃላይ ዘጠኝ ዋና ዋና ዋንጫዎችን ማሸነፍ ችሏል።
Best player in the world gives United the breakthrough. United 1, Ever a ball. It's still Ronaldo. He's gone for goal.
ከነዚህ መካከል ሶስት የፕሪሚየር ሊግ ዋንጫዎች፣ በ2008 ያነሳው የአውሮፓ ቻምፒየንስ ሊግ ዋንጫ ተጠቃሽ ናቸው። በተጨማሪም በ2008 ለመጀመሪያ ጊዜ የባሎንዶር አሸናፊ መሆን የቻለው በዚሁ ክለብ እያለ ነበር። እዚህ ጋር ነበር ያ ቀጭን ልጅ ወደ ጡንቻማ የጎል ማሽንነት መቀየር የጀመረው። በአንድ የውድድር ዓመት 42 ጎሎችን አስቆጥሮ አውሮፓን ተቆጣጠረ። በዓለም ላይ ምርጡ ተጫዋች ሆነ። ገና በ24 ዓመቱ ከፍተኛ ደረጃ ላይ ደርሷል። ነገር ግን ክርስቲያኖ ሮናልዶ በምቾት በነበረበት ቦታ አልቆየም።
Down inside 10 minutes. David James didn't see it. Comes Ronaldo again. Oh, that's a better one. 100 goals in 253 appearances.